ሰላም ጤና ይስጥልኝ። እንደምን ከረማችሁ Gospel with ማሂ ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ ይህንን የአማርኛ ቋንቋ የምትሰሙ ሁሉ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ የሆነው ሰላም በያላችሁበት ይሁን። ዛሬ ዕለተ ሮብን አጠር ባለ ኦዲዮ ተመልሻለሁ። አዲሶች እንኳን ደህና መጣችሁ፣ ነባሮች እንኳን ሰላም ተመለሳችሁ። ዛሬ እንግዲህ እግዚአብሔር መንፈስ ቅዱስ እንደመራኝ ከተለያየ ከተያዝንበት ከማናቸውም እስራት እንፈታ ዘንድ አምላካችንን ከእናንተ ጋር በአንድ ሀሳብ በመስማማት ሁለትም ሶስትም ሆናችሁ በተሰበሰባችሁበት እኔ በመካከላችሁ እገኛለሁ ያለውን እውነተኛ ቃል በማመን በማንኛውም ሁኔታ ወደዚህ YouTube channel በድንገትም ሆነ አስባችሁ ከተገኛችሁ እህት ወንድሞቼ ጋራ በተቀደሰውና ከእስራታችን ሁሉ ሊፈታ በሚችለው ስለ እያንዳንዳችን በቀራንዮ በፈሰሰው ደም የጠላትን ስራ እናፈርሳለን። በጠላት የተሰረቁ ነገሮች እናስመልሳለን። እንደ ምስጥ የተበሉ ማንነታችንን እናስመልሳለን። የተቀየሩ ስሞቻችንን እናስመልሳለን። የተሰረቁ መታወቂያዎቻችንን እናስመልሳለን። የተለወጡ እድሎቻችንን እናስመልሳለን። በማንኛውም በጨለማ ግዛት በድግምት ወይንም በተለያየ የጨለማ አገዛዝ ታንቀው የተያዙ ስሞችን እናስፈታለን። የተላኩ ህመሞችን እናፈርሳለን። ይህም የሚሆነው ለ12 ዓመት ሙሉ ደም ሲፈሳት ኖራ ገንዘቧን ሀብቷን በሕክምና ካሟጠጠች በኋላ የጌታችንንና የመድኃኒታችንን የኢየሱስ ክርስቶስን ቀሚስ ለመንካት ተመኝታ በልቧ አስባ ቀሚሱን በነካችና ፈጽሞም ከህመሟ በዳነች ሴት አይነት እምነት ዛሬ በማንኛውም ሁኔታ በሆስፒታል ለምትገኙ ለታመማችሁ፣ የማይጠበቅ የበሽታ አይነት አለባችሁ የተባላችሁ፣ በተለያየ የአእምሮ ስራት ርኅራሄ በሌለው የሰይጣን ማዶሻ እየተመታችሁ ላላችሁ፣ በተለያየ እናንተ እና እግዚአብሔር ብቻ የምታውቁት ሸክም በተለያየ ሁኔታ ለተሸከማችሁ ለዛሬ ሁለት የመጽሐፍ ቅዱስ ክፍሎችን በመጥቀስ ለአንድ ለ30 ደቂቃ የታሰርንበትን ሁሉ የሚበጣጥስ ጸሎት እንጸልያለን። የማርቆስ ወንጌል ምዕራፍ 5 ቁጥር 25 እስከ 34 እንዲህ ይላል። ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች። ከብዙ ባለመድኃኒቶችም ብዙ ተሰቃየች። ገንዘቧንም ሁሉ ከስራ ባሰባት እንጂ ምንም አልተጠቀመችም። የኢየሱስን ወሬ ሰምታ በስተኋላው በሰዎች መካከል መጥታ ልብሱን ዳሰሰች። ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ብላለችና። ወዲያውም የደሟ ምንጭ ደረቀ፣ ከስቃዩም እንደዳነች በሰውነቷ አወቀች። ወዲያውም ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዞር ብሎ ልብሴን የዳሰሰ ማን ነው አለ። ደቀ መዛሙርቱም ሕዝቡ ሲጋፋህ እያየህ ማን ዳሰሰኝ ትላለህን? ብለው ጠየቁት። አሉት ይህንን ያደረገችውን ለማየት ዞር ብሎ ይመለከት ነበረ። ሴቲቱም ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽም ተፈወሽ አላት። ዛሬ ይሄ እምነት እያንዳንዳችንን ከማናቸውንም እስራት እንድንፈታ በቀራንዮ በፈሰሰው ደም አእምሯችንን፣ ልቦናችንን ለክርስቶስ አልገዛ ያሉትን ነገሮቻችንን ሁሉ ዛሬ በቀራንዮ በፈሰሰው ደም ስለ እያንዳንዳችን ንጹሕ ደም እናጥባለን፣ እናጸዳለን። ለክብሩ ራሳችንን እናስገዛለን። በእምነትም እንድናለን፣ በእውነትም እንመሰክራለን። የጨለማውንም ስራ ድል እንነሳለን። አምላካችንም መታመኛችንም ጋር አብረን በመንግስቱ እንከብራለን። ሌላው ሁለተኛው ደግሞ የዮሐንስ ራእይ ምዕራፍ 12 ቁጥር 11 ነው። ልንድንበት የምንችልበት ታላቅ ምስጢርን እናያለን። ከዛም በበጉ ደምና በምስክርነታችን ጠላታችን ሰይጣንን ድል እንነሳለን። የአምላካችንንም ማዳን እንመሰክራለን። የዮሐንስ ራእይ ምዕራፍ 12 ቁጥር 11 እንደዚህ ይላል። እነርሱም ከበጉ ደም የተነሳ ከምስክርነታቸውም ቃል የተነሳ ድል ነሱት፣ ነፍሳቸውንም እስከ ሞት ድረስ አልወደዱም። እስከ ሞትም ድረስ ቢሆን ለሕይወታችን ወይንም ለነፍሳችን እስከ ሞት ድረስ ተላልፈን የምንሰጥ መሆን አለብን። መዳን ማለት ሁለቱም ነው፣ መንፈሳዊም ስጋዊም ነው። ከስጋችንም ህመም እንድናለን፣ ከመንፈሳዊም መጎሳቆል እንድናለን ማለት ነው። በምን? በበጉ ደምና በምስክርነታችን። ስለዚህ ምስክርነትም የበጉም ደም እጅግ አስፈላጊ ነገር ነው ማለት ነው። ሁለቱንም በመጠቀም የጌታችንና የመድኃኒታችን የኢየሱስ ክርስቶስ ምስክር እንሆናለን። ትንቢተ ኤርምያስ ምዕራፍ 29 ቁጥር 11 እንደዚህ ይላል፣ ለእናንተ የማስባት ሀሳብ እኔ ያውቃለሁ ይላል እግዚአብሔር፣ ፍጻሜና ተስፋ ሰጣችሁ ዘንድ እንጂ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም። እግዚአብሔር ሕመምን አያመጣብንም። እግዚአብሔር ቁጣን አያመጣብንም። እግዚአብሔር መከራን አያመጣብንም። የእኔ ሀሳብ ይላል እግዚአብሔር፣ ለእናንተ የማስባት ሀሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላምን ሀሳብ ነው እንጂ የክፋት ነገር አይደለም። እግዚአብሔር በሕይወቴ ክፉ አስቤባችሁ አላቅም። ክፋት የሚያስብባችሁ ተቃዋሚያችሁ የጨለማው አገዛዝ ነው ይለናል። እናንተም ትጠሩኛላችሁ ይላል። ሄዳችሁም ወደ እኔ ትጸልያላችሁ እኔም እሰማችኋለሁ ይላል። የሚሰማ እግዚአብሔርን ነው የምናናግረው። እውነተኛ የሚሰማ አምላካችንን ነው የምናናግረው። እውነተኛ የሆነውን እግዚአብሔር ነው የምናናግረው። ስናናግረው በክብር እውነት እንደሚሰማን ሆነን መሆን አለበት። እናንተም ትጠሩኛላችሁ ይላል። ሄዳችሁም ወደ እኔ ትጸልያላችሁ እኔም እሰማችኋለሁ። እናንተም ትሹኛላችሁ፣ በፍጹም ልባችሁም ካሻችሁኝ ታገኙኛላችሁ። የማይገኝ ነገር አይደለም የምንጠይቀው፣ የሚገኘውን አምላክ ነው። ከትንፋሻችን የቀረበውን ብለን ከምንተነፍሰው ትንፋሽ የቀረበውን አምላክ ነው የምንጠራው ማለት ነው። በህመማችን በስራታችን ሁሉ ላይ ማለት ነው። ከእናንተም ዘንድ እገኛለሁ ይላል እግዚአብሔር፣ ምርኳችሁንም እመልሳለሁ ይላል የሰራዊት ጌታ። ምርኳችን ምንድን ነው? ጤና ነው? ምርኳችን ሰላም ማጣት ነው? ምርኳችን መራቆት ነው? ምርኳችን በድግምት መሰቃየት ነው? ምርኳችን የእድላችን መሰረቅ ነው? ምርኳችን በጠላት አጥር ውስጥ መያዝ ነው? ምርኳችን ወጥመድ ነው? ምርኳችን ስንፍና ነው? ምርኳችን ምንድን ነው? የተማረክናቸውን ነገሮች ሁሉ መልሳለሁ ይላል የሰራዊት ጌታ። አሁን በህይወታችን ሁሉ ማሸነፍን ማምለጥን አብረን እናውጃለን። ምን እናውጃለን? በህይወታችን ላይ ማሸነፍን ማምለጥን አብረን እናውጃለን። በስማችሁ፣ በፎቷችሁ፣ በልብሳችሁ፣ በፀጉራችሁ፣ በላባችሁ፣ በትምህርታችሁ፣ በንግዳችሁ፣ በጤናችሁ፣ በመታወቂያችሁ፣ በጥላችሁ፣ በተለያየ ሁኔታ በጨለማው አገዛዝ የተያዘ ጤንነት፣ ሀብት፣ እድሜ፣ እውቀት ሁሉ ዛሬ በጌታችን በመድኃኒታችን በኢየሱስ ክርስቶስ እናስለቅቃለን። ሳታውቁት ከጨለማው አገዛዝ ጋር የተደረገ ማንኛውም ቃል ኪዳን በቀራንዮ በፈሰሰው ደም ሙሉ በሙሉ እናፈርሳለን። ከታሰርንበት በዳንበት በደሙ በጌታ በኢየሱስ ክርስቶስ አዲስ ፍጥረት እንሆናለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም ውሸት የሆነ አእምሯችንን የተቆጣጠረ እምነት በቀራንዮ ደም እንሰርዛለን። ሰውነታችንን፣ አእምሯችንን በፊታችን እና በመድኃኒታችን በኢየሱስ ክርስቶስ እግር ስር በእምነት እንጥላለን። ባልተፈቀደ መንገድ ሄደው ትውልድን ከሰይጣን ጋር የሚያስተሳስሩ ሁሉ ዛሬ ስራቸው በቀራንዮ ደም የተደመሰሰ ይሁን። አሁንም ማናቸውም የጨለማ አገዛዝ በደምህ በቀራንዮ በገዛኸው ሕዝብህ ላይ የተወገደ ይሁን። ስማችሁን በደሙ ሸፍናለሁኝ። ልብስ ልጆቻችሁን፣ ኑሯችሁን፣ ስራችሁን፣ ጤናችሁን በቀራንዮ ስለ እያንዳንዳችን በፈሰሰው ደም እሸፍናለሁ። ማንኛውም እግዚአብሔርን የማያከብር ነገር ሁሉ ከሕይወታችን፣ ከነፍሳችን፣ ከአጥንታችን፣ ከስጋችን፣ ከመስሪያ ቤታችን፣ ከምንቆምበት ከቤታችን ሁሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም የተለየ ይሁን። ሕይወታችሁ ሁሉ የመንፈስ ፍሬ የሚታይበት፣ ለሌሎች ብርሃን የምትሆኑበት፣ ከእስራት ነፃ የምትሆኑበት ይሁንላችሁ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ቅዳሜን በቪዲዮ ሮብን ደግሞ በኦዲዮ ተመልሼ እስካያችሁ ድረስ መልካም ዕለተ ሮብ ይሆንላችሁ። ሰላም ቆዩኝ። ሰላም ያገናኘን።